መሰባሰባችን ፍሬያማ ያደርገናል ማለት ነው። ጌታ ይመስገን። ወደ ጀመርነው የራእይ መጽሐፍ ትምህርታችን ነው የምንሄደው። ዛሬ 25ኛ ሳምንታችን ነው። ምዕራፍ 14ን ጀምረን ነበር የዛሬ 15። ዛሬ ደግሞ ካቆምንበት እንቀጥላለን። ከቁጥር 6 እስከ 20 ያለውን በሁለት ከፍሎ ማቅረብ ይቻላል። እኔ ግን በፍጥነት አድርጌ በአንድ ሐሳብ ዛሬ እንድንነጋገር እፈልጋለሁ። የምንችል እንቁምና ክፍሉን አንብበን አጭር ጸሎት ጌታ እንዲያስተምረን እንጸልይና እንቀመጣለን። ምዕራፍ 14 ከቁጥር 6 ጀምሮ እስከ ቁጥር 20 ድረስ በጌታ በኢየሱስ ክርስቶስ ስም አነባለሁ። በምድርም ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። በታላቅ ድምፅም የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡት፣ ሰማይና ምድርንም ባህርንም የውሃንም ምንጮች ለሠራው ስገዱለት አለ። ሌላም ሁለተኛ መልአክ አሕዛብን ሁሉ የዝሙቷን ቁጣ ወይን ጠጅ ያጠጣች ታላቂቱ ባቢሎን ወደቀች፣ ወደቀች እያለ ተከተለው። ሦስተኛ መልአክ ተከተላቸው፣ በታላቅ ድምፅም እንዲህ እያለ ለአውሬውና ለምስሉ የሚሰግድ በግንባሩም ወይም በእጁ ምልክቱን የሚቀበል ማንም ቢኖር እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል። በቅዱሳንም መላእክትና በበጉ ፊት በእሳትና በዲን ይሰቃያል። የስቃያቸውም ጢስ ለዘላለም እስከ ዘላለም ድረስ ይወጣል። ለአውሬውና ለምስሉም የሚሰግዱ ስሙንም ምልክት የሚቀበል ሁሉ ቀንና ሌሊት እረፍት የላቸውም። የእግዚአብሔርን ትእዛዛት የሚጠብቁት ኢየሱስንም በማመን የሚጸኑት ቅዱሳን ትዕግስታቸው በዚህ ነው። ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስ አዎን ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ። አየሁም፣ እነሆም ነጭ ደመና፣ በደመናውም ላይ የሰው ልጅ የሚመስል ተቀምጧል። በራሱም ላይ የወርቅ አክሊል፣ በእጁም ስለታም ማጭድ ነበረው። ሌላ መልአክም ከመቅደሱ ወጥቶ በደመናው ላይ ለተቀመጠው የማጨድ ሰዓት ስለደረሰ ማጭድህን ስደድና እጨድ፣ የምድሪቱ መከር ጠውልጓልና ብሎ በታላቅ ድምፅ ጮኸ። በደመናውም ላይ የተቀመጠው ማጭዱን ወደ ምድር ጣለው፣ ምድርም ታጨደች። ሌላ መልአክም በሰማይ ካለው መቅደስ ወጣ፣ እርሱም ደግሞ ስለታም ማጭድ ነበረው። በእሳትም ላይ ስልጣን ያለው ሌላ መልአክ ከመሠዊያው ወጥቶ ስለታም ማጭድ ያለውን ዘለላዎቹ ፈጽመው በስለዋልና ስለታሙን ማጭድህን ስደድና በምድር ያለውን የወይን ዛፍ ዘለላዎች ቁረጥ ብሎ በታላቅ ድምፅ ጠራ። መልአኩም ማጭዱን ወደ ምድር ጣለው፣ በምድርም ካለው ከወይን ዛፍ ቆርጦ ወደ ታላቁ ወደ እግዚአብሔር ቁጣ መጥመቂያ ጣለ። የወይን መጥመቂያ ከከተማ ውጪ ተረገጠ። እስከ ፈረሶች ልጓም የሚደርስ ደም ርቀቱ 1600 ምዕራፍ ሆኖ ከመጥመቂያው ወጣ። ቅዱስ አባታችን እግዚአብሔር ሆይ፣ ስለ ከበረው ቃልህ እናመሰግንሃለን። አሁንም ደግሞ እንድትናገረን፣ እንድትረዳን፣ እኔን ባሪያህን ደግሞ ከናፍርቶቼ እንድትቀባ፣ መልእክተኛ እንድታደርገኝ፣ እናገር ዘንድ ልዩ ጥበብና ጸጋ እንድትሰጠኝ እጸልያለሁ። የሚሰሙትም ደግሞ በነቃ መንፈስ በተከፈተ ልብ መስማት እንዲችሉ እንድትረዳቸው ለምናሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ሶስት ፍርዶች እንደሚሆኑ፣ ሰባቱ ማህተሞች ሲፈቱ ምን ምን ሊሆኑ እንደሚችሉ አይተናል። ከሰባቱ ማህተም መፈታት በኋላ ደግሞ ሰባት መለከቶች ይነፋሉ። እነሱ ደግሞ ሲነፉ ምን ምን እንደሚሆኑ አይተን በመሃል ያለውን ነው እየተማርን ያለነው። ከሰባቱ መለከት መነፋት በኋላ ሰባቱ ጽዋዎች ደግሞ ይፈሳሉ። እነሱን እንደ መነሻ next week ለማየት እንሞክራለን። ግን ጽዋው መፍሰስ የሚጀምረው ምዕራፍ 16 ላይ ነው። ስለዚህ ዋናው intense እየሆነ ስለመጣ ጽዋው ከመፍሰሱ በፊትና ከሰባተኛው መለከት መነፋት በኋላ የተከሰቱ ወደ ሰባት የሚጠጉ ክስተቶችን ከምዕራፍ 11 ጀምሮ እያየን መጥተናል። ምዕራፍ 14 ላይ ትናንት ባለፈው ጊዜ ያየነው በጉ ከ144 ሺዎቹ ጋር በጽዮን ተራራ ላይ ሆኖ ነው ያየነው፣ በጉን ኢየሱስ ክርስቶስን ያየነው ማለት ነው። አሁን ደግሞ ዛሬ ሶስቱ መላእክትና የመከር ጊዜን በመጀመሪያው እስከ ቁጥር 14 ድረስ ያለውን ካየን በኋላ ከ14 ጀምሮ እስከ መጨረሻ ደግሞ ሌሎች ሶስት መላእክት አለ፣ የአጨዳ ጊዜ የሚለውን እያየን እንሄዳለን ማለት ነው። ሶስቱ መላእክትና መልእክታቸው ራእይ ምዕራፍ 14 ከ6 እስከ 13 ባለው ክፍል ውስጥ አለ። የሶስቱ መላእክት እና ደግሞ የያዙት መልእክት ምንድን ነው መልእክታቸው? ቀጥሎ ከነዚህ ከሶስቱ መላእክት በኋላም ሌላ ሶስት መልአክ ከቁጥር 14 ጀምሮ እናገኛለን። ከሚረገጠው ወይን ጋር ከመከሩ ጋር ተያይዞ የተገለጡትን እናገኛለን። እነዚህን ሶስቱን መልአክ መጀመሪያ እንያቸው። የመጀመሪያው መልአክ የዘላለም ድህነትን ወንጌልን ይዞ የሚወጣ ነው። ቁጥር 6 ላይ አለ። ከዛ ሁለተኛው መልአክ ደግሞ የባቢሎንን መውደቅ የሚያውጅ መልአክ ነው። ባቢሎን ወደቀች ብሎ የሚያውጅ ነው። ሶስተኛው መልአክ ስለ ሞት፣ ስለ ገሃነመ እሳት፣ በተለይ ደግሞ የአውሬውን ምልክትና ቁጥር የወሰዱ ሰዎች ስለሚጠብቃቸው የዘላለም ፍርድ የሚናገር መጽሐፍ ነው። የመጀመሪያው መልአክ ቁጥር 6 እና 7 ላይ የድነትን ወንጌል እንደሚሰብክ ሲናገር እንደዚህ ይላል። በምድርም ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ፣ ማለት ብዙ መላእክቶች እየተገለጡ ስለመጡ አሁን ደግሞ ሌላ በሚል identify ያደርገዋል። ሌላ መልአክ ከሰማይ መካከል ሲበር አየሁ። በታላቅ ድምፅም የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርን ስጡ፣ ሰማይና ምድርን ባህርንም የውሃውንም ምንጮች ለሰራው ስገዱለት አለ ይላል። የሚገርም ነው የእግዚአብሔር የትዕግስቱ መጠን፣ የእግዚአብሔር የምህረቱ ስፋት። እግዚአብሔር መልእክተኞች እየላከ ሕዝቡ ከሞት እንዲድን፣ ከጨለማ እንዲድን፣ ከዘላለም ፍርድ እንዲድን እያደረገ ነው የምናገኘው። በዚህ በታላቁ የመከራ ጊዜ በ7 ዓመት የመከራ ወቅት የሚሰብኩ ነበሩ፣ አይተናል። 144 ሺዎቹ ሰባኪዎች ነበሩ፣ ምልክት የተደረገባቸው፣ የእግዚአብሔርና የጌታ የኢየሱስ ስም በግንባራቸው የታተመ ወንጌል የሚናገሩ ነበሩ። ከዛ በኋላ ደግሞ ሁለቱ የወይራ ዛፎች ብሎ ዘካርያስ ላይ የሚጠቅሳቸው፣ በዚህ መጽሐፍ ደግሞ ሁለቱ ነቢያቶች ያላቸው ራእይ ላይ ወንጌል ሰባኪዎች ነበሩ። እነሱም ይሰብኩ ነበረ። አሁን ጊዜው እያለቀ ነው። ሰዓቱ እያለቀ ነው። ጌታ ሊመጣ ነው። የመጨረሻ ፍርድ ሊሆን ነው። እግዚአብሔር አሁንም ሌላ እድል መስጠት ፈልጓል። አሁን ያዘጋጀው ደግሞ መልአክ ነው። በመጽሐፍ ቅዱስ ውስጥ መላእክት ወንጌል ሲሰብኩ አናይም። የምስራች ግን ተናግረው ያውቃሉ። ገብርኤል ወደ ማርያም መጥቶ የምስራች መልካም ዜና፣ እንደገናም ደግሞ ለእረኞች የምስራች መልካም ዜና ተናግሯል። ወንጌል መስበክ ለሰው የተሰጠ ነው። ቆርኔሌዎስ ቤት የመጣው መልአክ ጴጥሮስን አስጠራ ሲለው ነው ያየነው። እና መልአክ ወንጌል ይሰብካል የሚል ብዙ አናነብም። አሁን ግን የመጨረሻው ሰዓት ደረሰ። የሚገርማችሁ ደግሞ መልአኩ የሚሰብከው መሬት ላይ ሆኖ አይደለም፣ በአየር ላይ እየሄደ ነው የሚሰብከው። በአየር ላይ እየሄደ መልአኩ ሲሰብክ የሚቀርጹ ይኖራሉ። Live ይተላለፋል። ቲክቶክ ላይ ይወጣል። ዩቱብ ላይ ይለቀቃል። ሰው የማይሰማበት አማራጭ የማይኖርበት ጊዜ ነው ማለት ነው። ትንሽ ነገር ተመልከቱ። ሰባኪው መልአክ ነው እንዳልኳችሁ፣ የሚሰብከው የመጨረሻውን መልእክት የሚሰብከው መልአክ ነው። የስብከቱ ቦታ ደግሞ መድረኩ እንዲህ አይነት ፑልፒት አይደለም። በአየሩ መካከል እየሄደ ነው የሚሰብከው ማለት ነው። ይሄዳል። አውሬው አለ፣ ዘንዶ አለ፣ ሐሰተኛው ክርስቶስ ተገልጧል፣ ሐሰተኛው ነቢይ ስራውን ጀምሯል። በዛ ውጥንቅጥ ውስጥ ነው መልአኩ የሚሰብከው ማለት ነው። እንዳትቀበሉ ይሄን ምልክት፣ ይሄን የአውሬውን ቁጥር እንዳትወስዱ፣ ጌታን ተቀበሉ፣ ኢየሱስ ነው የሚያድናችሁ የሚል አይነት መልካም ዜናን እየሰበከ፣ የስብከቱን ርዕስ ራሱ እዚሁ ክፍል ላይ ተጠቅሶ ታገኛላችሁ። ሰሚዎቹ እነማን ናቸው ካላችሁ ሰው ሁሉ ነው። Of course የሚጀምረው ከእስራኤል ምድር ነው። በዛ ቦታ ነው የሚነሳው። ግን ሰው ሁሉ እንዲሰማ፣ ወገኖች ሁሉ፣ ቋንቋዎች ሁሉ እንዲሰሙ፣ በልዩ ልዩ ቋንቋ ሁሉ እንዲሰማ የሚደረግበት ጊዜ ነው። ይሄ ቴክኖሎጂው አስተዋጽኦ ሊኖረው ይችላል። የስብከቱ ርዕስ ደግሞ ምንድን ነው ካላችሁ የፍርዱ ሰዓት ደርሷል ማለት ጊዜው አልቋል። አሁን judgment ሊመጣ ነው። እግዚአብሔር ሊፈርድ ነው። የፍርዱ ሰዓት ምን ብሏል? ደርሷል። እስቲ የፍርዱ ሰዓት ደርሷል በሉ። የስብከቱ ደግሞ ነጥቦች ምንድን ናቸው ካላችሁ የፍርዱ ሰዓት ደርሷል ካለ በኋላ አንደኛ እግዚአብሔርን ፍሩ ይላል። አውሬውን አትፍሩት፣ ዘንዶውን አትፍሩት፣ መግዛት፣ መሸጥ፣ መለወጥ አትችሉ የሚላችሁን አትፍሩ። ማንን ፍሩ? እግዚአብሔርን ፍሩ። ይሄ ወንጌል እኮ ነው። እዚህ ውስጥ ትልቅ ወንጌል አለ። ሁለተኛ ደግሞ ክብርን ምን አድርጉ? ስጡት። አንብበናል ይሄንን ከላይ ቅድም ባነበብነው ክፍል ላይ ክብርን ምን አድርጉ? ስጡት። ለእግዚአብሔር ነው ክብር የሚገባው። እግዚአብሔር ነው ክብር መውሰድ ያለበት። ለአውሬው አትስገዱለት፣ ለአውሬው ክብር አትስጡ። ምዕራፍ 14 የምዕራፍ 13 ተቃራኒ ነው ብያችኋለሁ። ምዕራፍ 13 ላይ የነበረውን ነው ምዕራፍ 14 ላይ መጥቶ እያፈረሰ ነው ያለው፣ እየተገዳደረ ነው ያለው። 13 ላይ የአውሬውን ከፍታ አይተናል። አሁን ግን አለ ምልክት የተደረገበት መልእክት ይዞ የወጣ መልአክ እየተናገረ ነው። ክብርን ለእግዚአብሔር ስጡ ይልና እንደገናም ለስራው ስገዱለት እያለ ነው። የአውሬውን ምልክት የወሰዱ ሰዎች የሚሰግዱት ለማን ነው? ለአውሬው ነው የሚሰግዱት። መልአኩ ግን ምን እያላቸው ነው? ለማን ስገዱ? ለእግዚአብሔር ስገዱ የሚል መልእክት እየተናገረ ነው። ይሄ የመጨረሻው የንስሐ ጊዜ ነው ማለት ነው። ጌታ ኢየሱስ ክርስቶስ የመጨረሻውን ሰዓት የገለጠበት መንገድ በጣም የሚያስደንቅ ነው። እንደዚህ አለ ማቴዎስ 24:14 ላይ፣ ለአሕዛብም ሁሉ ምስክር ይሆን ዘንድ ይህ የመንግስት ወንጌል በዓለም ሁሉ ምን ይላል? ይሰበካል። በዚያን ጊዜም መጨረሻው ይመጣል አለ። ኢየሱስ ያድናል። ሃሌሉያ። እስካሁን አልተሰበከም፣ ገና ነው። ኢትዮጵያ ውስጥ እንኳን ወደ 38 የሚጠጉ ብሔሮች ወንጌል ያልሰሙ አሉ። ገና ነው። ዓለም ወንጌል አልሰማም። ኢየሱስ የሚለውን ስም ያልሰሙ ብዙ ሰዎች አሉ። ኮቪድ የሚለውን ስም የሰሙትን ያህል ኢየሱስ የሚለውን ስም ያልሰሙ ብዙ አሉ። ኮካ ኮላ የሚባለውን ስም የሚያውቁትን ያህል ኢየሱስ የሚባለውን ስም የማያውቁ ብዙዎች አሉ። ነገር ግን አለ ጊዜ፣ ሁሉ ሰው የሚሰማበት ጊዜ አለ። ይሄ ጊዜ ነው። መልአኩ ይሄንን እግዚአብሔርን ፍሩ፣ ክብር ስጡ፣ ለእግዚአብሔር ስገዱ ብሎ የሚሰብክበት ጊዜ ይመጣል ማለት ነው። ማርቆስ ወንጌል ምዕራፍ 16 ቁጥር 8 ላይ ሲናገር ከዚህም በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው። ማለት ምድር ሁሉ እንዲሰማው ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ምን አደረገው? ላከው ይላል። ሁለተኛው መልአክ ደግሞ ምንድነው የሰበከው? ባቢሎን ወደቀች ብሎ ነው የሰበከው። የባቢሎንን ውድቀት። የመጀመሪያው መልአክ ምንድነው የሰበከው? ወንጌል አልን። የዘላለም ወንጌል። ወንጌል መጠሪያው ብዙ ነው። የድነት ወንጌል፣ የክርስቶስ ወንጌል፣ የጽድቅ ወንጌል፣ የዘላለም ወንጌል ተብሎ በአዲስ ኪዳን በብዙ ተጠቅሷል። የምስራች ወንጌል ተብሏል። ያንን ነው የሰበከው። አሁን ደግሞ የምናየው ሁለተኛው መልአክ የተናገረው፣ ልክ ሁለተኛው መልአክ ሲመጣ ባቢሎን ወደቀች ይላል። ቁጥር 8 ላይ ብቻ ነው ያለው ይሄ ቃል። ሌላም ሁለተኛ መልአክ አሕዛብን ሁሉ የዝሙቷን ቁጣ ወይን ጠጅ ያጠጣች ታላቂቱ ባቢሎን ወደቀች፣ ወደቀች እያለ ተከተለው ይላል። የመጀመሪያው መልአክ እየሰበከ እየዞረ ነው አየር ላይ፣ የኢየሱስን የማዳን የምስራች እየሰበከ ነው። ልክ እሱ እየሄደ ባለበት ሁኔታ ሁለተኛው መልአክ ተከትሎ መጣና ታላቂቱ ባቢሎን፣ አሕዛብን ሁሉ በዝሙቷ ያሳተች ባቢሎን ምን ሆነች? ወደቀች እያለ ተናገረ ይላል። ማናት ይቺ ባቢሎን? የመጽሐፍ ቅዱሷን ባቢሎንን ስናስብ መጽሐፍ ቅዱስ ስለ ታላቂቱ ባቢሎን የጠቀሰልን ሐሳቦች አሉ። ጥቂት ነገሮች እናንሳ።
ባቢሎን ዘፍጥረት 11 ላይ የምናያት ባቢሎን የትዕቢት መገለጫ ናት። የራስ ተኮር ማንነት ናት ባቢሎን። ቁጥር 7፣ 14፣ 11 4 ላይ በዛ የነበሩ የናምሩድ ልጆች፣ የቃየል ዘሮች ምን አሉ? ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ላይ ሳንበተንም ስማችንን እናስጠራ አሉ ይላል። ይሄ ትዕቢት ነው። እነሱ ወደ ላይ እንስራ ሲሉ እግዚአብሔር ደግሞ ወደ ታች ሲመጣ ታያላችሁ። እንደዚህ ይላል ቁጥር 7፣ ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀዋል ይላል። ባቢሎን የትዕቢት መገለጫ ናት፣ ትዕቢት ናት። እሷን እንድታስብ። ሁለተኛ ስራዋ እርኩሰት ነው። እዚሁ አሁን ባነበብነው ክፍል ላይ ራእይ ላይ ሲናገር ቁጥር 8 ላይ የዝሙቷን ቁጣ ወይን ጠጅ ያጠጣች ታላቂቱ ባቢሎን ወደቀች ይላል። ሴሰኝነትን፣ እርኩሰትን፣ ዝሙትን፣ ኃጢአትን የምታጠጣ የእርኩሰት መገለጫ ስራዋ ምንድን ነው? እርኩሰት ነው። ባቢሎን፣ እቺን ባቢሎን ወደቀች እያለን ነው። ሶስተኛውና የመጨረሻው ፍጻሜዋ ምንድን ነው ይላል? ውድቀት ነው ብሎ ይነግረናል። ትዕቢት ነው ስራዋ፣ ማንነቷ ትዕቢት ነው፣ ስራዋ እርኩሰት ነው። ፍጻሜዋ ደግሞ ምንድን ነው? ውድቀት ነው ብሎ ቁጥር 8 ላይ እዛው ታላቂቱ ባቢሎን ወደቀች ወደቀች እያለ ተከተለው መልአኩን። ይሄኛው መልአክ ራእይ 18 ከ1 እስከ 2 ካያችሁ፣ ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከክብሩም የተነሳ ምድር በራች። በብርቱም ድምፅ ታላቂቱ ባቢሎን ወደቀች፣ ወደቀች፣ የአጋንንትም ማደሪያ ሆነች፣ የርኩሳን መናፍስት ሁሉ መጠጊያ፣ የርኩሳንና የተጠሉም ወፎች ሁሉ መጠጊያ ሆነች። ማ? ባቢሎን። ባቢሎን ይሄን መልእክት፣ ይሄን ራእይ በሚጽፍበት ጊዜ ባቢሎን የምትባል ሀገር አልነበረችም። ባቢሎን የለችም። ባቢሎን በነ ዳንኤል ዘመን ትዝ ይላችሁ እንደሆነ ናቡከደነጾር በትዕቢቱ በጣም ለታላቅነቴ ክብር የሰራዋት የሚላት በጣም ግዙፍ ገናና ከተማ በኢራቅ በባግዳድ አጠገብ የነበረች ታሪካዊ ቦታ ነች። አሁን ግን የለችም። ባቢሎን ፈርሳለች። በጣም ብትገርም ናቡከደነጾር እንደ በሬ ሳር እንዲበላ ያደረገች፣ ለትዕቢቱ መነሳሳት ምክንያት የሆነች ከተማ ነች ባቢሎን። ወድቃለች። የሜዶንና የፋርስ፣ ሜዶ ፔርዢያን፣ የኢራን መንግስት አፍርሷታል። ከዛ በኋላ ግሪኮችም ተነስተዋል። እንደሱ ነው ታሪኩን የምናውቀው አይደለም። ግን ራእይ ላይ መጥቶ የሌለችውን ባቢሎን ብሎ እየጠራ ነው የሚናገረው። ምንድን ነው መልእክቷ? ማናት ባቢሎን? አንዳንድ የመጽሐፍ ቅዱስ ሰዎች ሲናገሩ ሮም ናት ይላሉ። የቫቲካን ያለባት፣ በመጨረሻው ዘመን ለመጨረሻው ዘመን መነሳት ለአውሬው መገለጥ ምክንያት የምትሆን ሮም ናት ብለው ያስተምራሉ። እውነት ሊሆን ይችላል። ሐዋርያው ጴጥሮስ ምዕራፍ 5፣ አንደኛ ጴጥሮስ 13 ላይ ከሄዳችሁ ካነበባችሁ በጣም የሚገርም መልእክት፣ የሚገርም ቃል ይናገራል። በጣም ነው የገረመኝ። አንደኛ ቆሮንቶስ ምዕራፍ 5 ቀድሞ ያወጣ ሰው ከፊት ካላችሁ ብታነቡም ትችላላችሁ። እኔ አውጥቻለሁ። ቁጥር 13 ላይ ከእናንተ ጋር ተመርጣ በባቢሎን ያለች ቤተ ክርስቲያን ልጄም ማርቆስ ሰላምታ ያቀርቡላችኋል ይላል ጴጥሮስ። ባቢሎን እኮ የለችም። ጴጥሮስ ከየት አምጥቶ ነው ይሄን የተናገረው? በዛ ዘመን የነበሩ የእግዚአብሔር ሰዎች ሐዋርያቶች ሮምን በተለየ መንገድ መጥራት ሲፈልጉ የሚጠቀሙበት ኮድ ቢኖር ባቢሎን የሚል ኮድ ነው። ከነበሩት ቄሳሮች ለማምለጥ በእነሱ በኩል ላለው ነገር ዮሐንስም ያውቀዋል። ይህንን ባቢሎን የሚለው ነገር ሲመጣ ኮድ ነው። ኮዱ imply የሚያደርገው ሮምን ነው። ጴጥሮስም ባቢሎን የሚባል አገር ባልነበረበት ዘመን ነው ይሄን ቃል የተናገረው። ስለዚህ እያለ ያለው ሮም ናት ማለት ነው። ስለዚህ eventually የሮም መንግስት እንደገና ያንሰራራ ይሆናል። የራእይ መጽሐፍ፣ የዳንኤል መጽሐፍ እኩሌታው ሸክላ እኩሌታው ደግሞ ብረት ብሎ ያስቀመጠው ብርቱና ደካማ በመጨረሻው ያቺ ድንጋይ መታ የምታደቀው የመጨረሻ መንግስት በታሪክ ሂደት ውስጥ አንድ ወቅት የነበረች፣ ጌታ በተወለደበት ዘመን የነበረች የሮም መንግስት ምናልባት ተመልሳ ተነስታ እሷን ነው እርኩሰቷን፣ ዝሙቷን፣ ትዕቢቷን በማየት ባቢሎን ወደቀች የሚል መልእክት የሚነግረን ማለት ነው። መጽሐፍ ቅዱስ ስለ ትዕቢት ሲናገር ምዕራፍ 16 ምሳሌ ቁጥር 5 ላይ በልቡ የታበየ ሁሉ በእግዚአብሔር ዘንድ እርኩስ ነው ይላል፣ እጅ በእጅም ሳይቀጣ አይቀርም ይላል። የእውነት ልንገራችሁ፣ በእውነት ይህን ስሙኝ አንዴ። እግዚአብሔር tolerate የማያደርገው ኃጢአት ትዕቢት ነው። የመጽሐፍ ቅዱሳችሁን ስታጠኑ እግዚአብሔር የማይታገሰው፣ ለዚህ ነው መጽሐፍ ምን አለ? እግዚአብሔር ትዕቢተኞችን ይቃወማል አለ። ትዕቢት ውድቀት የምታመጣ ናት። ትዕቢት አደገኛ ናት። እግዚአብሔር ለትዕቢት ቦታ የለም። ሰይጣን የተጣለው ስለታበየ ነው፣ ስለታበየ ነው። ከየትኛውም ኃጢአት ጋር ብታስቡ ልብ ላይ ያለ፣ ልብ ላይ የተቀመጠ እኔ እበልጣለሁ፣ እኔ እሻላለሁ፣ እኔ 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 የሚል ትዕቢት እግዚአብሔር ይጸየፈዋል፣ ይጸየፈዋል በእውነት። እንደገናም ቁጥር 18 ምሳሌ 16 ላይ ትዕቢት ጥፋትን፣ ኩሩ መንፈስ ውድቀትን ትቀድማለች ወይም ይቀድማል። ትዕቢት ለውድቀት መነሻ ነው። ከፊት ሆኖ ይመጣል። ከዛ ደግሞ ጥፋትና ውድቀትን ያስከትላል ይላል። የባቢሎን የመጨረሻ ዕጣ ፈንታዋ ውድቀቷ ምክንያቷ ትዕቢቷ ነው። ምናልባት አሁን እንዳለው ሮምም ከሆነች ማለት ነው። ይሄ በአንዳንድ የእግዚአብሔር ሰዎች የመጽሐፍ ቅዱስ አስተማሪዎች ዘንድ ሮም ሐሰተኛው ክርስቶስ ሊወጣባት ይችላል። ከዚህ ከቫቲካን ጋር ተያይዞ ባለፈው ስንነጋገር እዛ የተሰራ አንድ dome አለ፣ መስቀል እንኳን የሌለበት ዘንዶ ያለበት፣ ውስጡ አፉን የከፈተ ዘንዶ ፖፑ ሲገባ የሚቀመጠው በጥርሶቹ መካከል የሆነ አለ፣ ቫቲካን ውስጥ አለ። በጣም ለመጨረሻው ዘመን role ሊኖራት ይችላል ተብሎ የሚታሰበው የሮም መንግስት እንደሆነ ብዙዎች ይስማማሉ። ከዛ ደግሞ ቁጥር 9 እስከ 11 ካያችሁ ለአውሬው የሚሰግዱ፣ የሶስተኛው መልአክ መልእክት ስለ ሞት፣ ስለ ቁጣ፣ ስለ ገሃነመ እሳት ነው። ሶስተኛው መልአክ ሲመጣ የምናገኘው ይሄን መልእክት ይዞ ነው። የመጨረሻው መልእክት በሶስተኛው መልአክ በኩል የሚመጣው ሁለት ነገር አለ። የእግዚአብሔርን ቁጣ የሚጠጡ ይሆናሉ፣ ለአውሬው የሚሰግዱ፣ እንደገና ደግሞ በሲኦል የሚሰቃዩ ይሆናሉ። ለአውሬው መስገድ፣ 666ን መቀበል፣ የአውሬውን ምልክት መውሰድ ከአውሬው ጋር መስማማት ነው። የኔ ናቸው ማለት ነው። ሲያትማቸው፣ ምልክት ሲሰጣቸው ባለቤትነት ለሱ መሆናቸውን መስማማታቸውን እየገለጡ ስለሆነ ጥፋታቸው ሞት ነው፣ ሲኦል ነው፣ የዘላለም ጥፋት ነው ነው የሚለን። ቁጥር 9 እስከ 11 የእግዚአብሔር የቁጣውን ጽዋ ይጠጣሉ። ሶስተኛው መልአክ በታላቅ ድምፅ እንዲህ እያለ ተከተላቸው። አሁን ሶስተኛው መልአክ ደግሞ ሁለቱን መልአክ ተከትሎ ማንም ለአውሬውና ለምስሉ የሚሰግድ ምልክቱንም በግንባሩ ወይም በእጁ ላይ የሚቀበል ቢኖር እርሱ ደግሞ ምንም ነገር ሳይቀላቀልበት በቁጣው ጽዋ ውስጥ የተሞላውን የእግዚአብሔርን ቁጣ ወይን ጠጅ ይጠጣል። በቅዱሳን መላእክትና በበጉም ፊት በእሳትና በዲን ይሰቃያል። የስቃያቸውም ጢስ ከዘላለም እስከ ዘላለም ወደ ላይ ይወጣል። ለአውሬውና ለምስሉ የሚሰግዱ ወይም የስሙን ምልክት የሚቀበሉ ሁሉ ቀንና ሌሊት እረፍት የላቸውም። የእግዚአብሔርን ትእዛዞች የሚጠብቁና ለኢየሱስም ታማኝ ሆነው በትዕግስት የሚጸኑ ቅዱሳን የሚታወቁት በዚህ ነው ብሎ ይለናል ማለት ነው። ስለዚህ የእግዚአብሔርን የቁጣ ጽዋ የሚጠጡ፣ እንደገናም ደግሞ ለዘላለም በሲኦል የሚሰቃዩ እነማን ናቸው ካላችሁ የአውሬውን ምልክት የሚቀበሉ ናቸው። እኛ በንጥቀት እንሄዳለን ብለናል። የ7 ዓመት መከራ ውስጥ ሐሰተኛው ክርስቶስ ሲገለጥ፣ ሐሰተኛው ነቢይ ደግሞ ይሄን ሐሰተኛውን ክርስቶስን ሰዎች እንዲያመልኩት ለማድረግ ሲንቀሳቀስ ምልክት ይሰጣል። የማይቀበሉ አሉ፣ የማይስማሙ አሉ፣ የሚጸኑ አሉ፣ የሚጨክኑ አሉ። ነገር ግን የተቀበሉ ፍጻሜያቸው ምንድን ነው? የዘላለም ሞት ነው። ጌታ ከዚህ ይጠብቀናል፣ ለክብሩ ያበቃናል። እግዚአብሔር የተባረከ ይሁን። በዚህ ሁሉ ደግሞ መልአኩ ሲሰብክ የሚቀበሉ፣ 144 ሺዎቹ ሲናገሩ የሚድኑ፣ በሁለቱ በኤልያስና በሙሴ መንፈስ የሚገለጡ ሁለቱ ነቢያቶች የሚገርሙ ነቢያቶች ናቸው። በሚያስገርም ሁኔታ ለዓለም መልእክት ሲያደርሱ የሚድኑ ቅዱሳን አሉ። ቁጥር 12 ላይ እንዳነበብነው ምን ይላል? ቅዱሳን በዚህ ሁሉ ምንድን ነው የሚሆነው ካላችሁ ቅዱሳን ይጸናሉ፣ ይጸናሉ። ቅዱሳን የሚድኑ፣ የሚለወጡ፣ ጌታን የሚያገኙ ይጸናሉ። ቁጥር 12 ላይ የእግዚአብሔርን ትእዛዛት የሚጠብቁት ኢየሱስንም በማመን የሚጸኑት ቅዱሳን ትዕግስታቸው በዚህ ነው ይላል። በምን? አልቀበልም የአውሬውን ቁጥር፣ እሳቱን አልፈራም፣ ሞትን አልፈራም፣ መግዛት መሸጥ ቢቀር it's okay የሚሉ ማለት ነው። ይሄ እኮ በተወሰነ ደረጃ አንዳንዶቻችሁ አልፋችሁበታል። በመከራው ዘመን፣ በደርግ ዘመን፣ በኮሚኒዝም ዘመን፣ አሁንም በቻይና ያሉ ቅዱሳን፣ በአንዳንድ አክራሪ እስላሞች እንደ ሳውዲ አረቢያ ባሉ ቦታ ያሉ አማኞች ይህንን አይነት መከራ አሁንም taste እያደረጉ ነው። የቀብር ቦታ ስትከለከሉ፣ ይሄ ማለት እኮ ነው መግዛት፣ መሸጥ፣ መለወጥ አትችሉም ማለት ሌሎቹ የሚያገኙትን ጥቅማ ጥቅሞች ማግኘት አትችሉም ነው። ከእድር ትወጣላችሁ፣ ከማህበር ትገለላላችሁ ነበር፣ ሆኗል። በታሪክ ውስጥ ሆኗል። ግን intense ሆኖ ይመጣል፣ ከባድ ሆኖ ይመጣል። በዚህ ውስጥ ደግሞ ቅዱሳን ምን ይሆናሉ? እስቲ ይጸናሉ በሉ። ቅዱሳን ምን ይሆናሉ? ይጸናሉ። አንዱ የሚጸኑት በፍቅራቸው ነው። ሁለተኛው የቅዱሳን ወይም በጌታ የሆኑ ሞታቸው እረፍት ይሆናል። መጽናት ብቻ አይደለም፣ በመጽናታቸው ምክንያት ሲገደሉ ሞታቸው ምን ይሆናል? እረፍት ይሆናል። ቁጥር 13 ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው። በምን የሚሞቱ? በጌታ የሚሞቱ ሙታን ብፁዓን ናቸው። መንፈስ አዎን ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማ ይላል። ወንድሜ እንቁ ጌታ ይባርከው። ባለፈው ሳምንት ስለ ሞት ነው ያስተማረን አይደል? በግል የግል ፍጻሜያችን ምን እንደሚመስል እንድናስብ፣ ሞት ለኛ ማብቂያ ቦታ እንዳልሆነ፣ ሞት የሆነ ተዘግቶ የሚቀር ነገር እንዳልሆነ፣ ከሞት በኋላ ሞት ወደ ጌታ የምንሄድበት መንገድ ነው። ይሄን ነው የሚነግረን። ይመጣና በጌታ የሚሞቱ ብፁዓን እነሱ ምን ይሆናሉ? ያርፋሉ፣ ከድካማቸው ያርፋሉ፣ እረፍት ያገኛሉ፣ ስቃዩን ይገላገላሉ። በዛ መከራ ውስጥ አልፈው የሚሞቱ፣ ጸንተው ቆመው ጌታን ወደው ለጌታ ኖረው የሚሰዉ የሚታረዱ እነሱ ምን ይሆናሉ? እረፍት ይሆንላቸዋል። ክብር ለጌታ ይሁን። ሞት እረፍት ነው። በጌታ ላሉ ሰዎች፣ ከጌታ ጋር ላሉ ሰዎች፣ በሕይወት ያለን ሰዎች ለሞቱ ሰዎች እኮ የምናለቅሰው ተስፋ ስለሌላቸው አይደለም፣ ስለምንወዳቸው፣ አብረውን ስለማይሆኑ፣ ስለሚለዩን ነው። እኔ ወደ አሜሪካ ስመጣ የዛሬ 23 ዓመት አካባቢ በጣም ነው ኤርፖርት ያለቀስኩት። በተለይ ታናሽ ወንድሜን፣ ባለፈው እዚህ ያያችሁትን ወንድሜን አቅፌው አቃተኝ። ተለይቼ አላቅም፣ ልለይ ነው። ስለዚህ ረጅም ጉዞ ተጉዤ እዚህ ልመጣ ነው። ሞት ደግሞ ተመልሶ የመገናኘት chance በምድር ላይ ስለማይኖር እናዝናለን፣ እናለቅሳለን። ጥሩ እኮ ነው ማልቀስ፣ ማዘን፣ በመለየታችን ስሜታችንን መግለጥ ጥሩ ነው። ግን እኛ ተስፋ እንደሌላቸው ሰዎች አይደለም የምናለቅሰው። ዶክተር ቢሊ ግራሃም አሉ እንደተባለው ማለት ነው። የኔን መሞት ስትሰሙ ዶክተር ቢሊ ግራሃም ሞተ የሚል ዜና በአደባባይ መነገር ሲጀምር አትመኗቸው፣ የእውነት መኖር ጀመረ በሏቸው ብለዋል። እዚህ ምድር መኖር አቁሜ እዛኛው ዓለም መኖር ጀምሬያለሁ ማለት ነው። ያደረግኩት የአድራሻ ለውጥ ነው ብለዋል። ስንሞት የአድራሻ ለውጥ እናደርጋለን። የ zip code ለውጥ ይሆናል። በቃ እግዚአብሔር ጋር፣ ከጌታ ጋር በዛ ከኔ ጋር በገነት ትሆናለህ እንዳለው ሊሞት ለቀረበው ለዛ ወንበዴ በጎኑ ለተሰቀለው መሞት ከጌታ ጋር መሆን ነው። አንደኛ ቆሮንቶስ 5ም ላይ እኮ ከስጋ ተለይተን ርቀን ነው ያለነው፣ በሩቅ ነው እሱ በሰማይ እኛ በዚህ። ስንሞት ግን እንቀርበዋለን፣ አጠገቡ እንሆናለን፣ close የእሱ ጥግ እንሆናለን፣ አብረነው እንሆናለን ይላል። ስለዚህ ቅዱሳን በጌታ የሆኑ ሞታቸው እረፍት ነው ብሎ ይህንን መልእክት ራእይ ላይ ያጸናላቸዋል ማለት ነው። ስለዚህ ምን እናርግ? እንጽና። መልእክቱ እሱ ነው። ዕብራውያን 12 ከ36 ከ39 የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ ምን ያስፈልጋችኋል? መጽናት። ድህነት በእኛም ይጠበቃል። ባለፈው ተናግሬያለሁ። መጽናት በእኛ በኩል ያለ ስራ ነው፣ የኛ ነው፣ የኛ ድርሻ ነው መጽናት። የሚያጸናን የታመነ አለ፣ እኛም ደግሞ ይጠበቅብናል። ይህንን ወረድ ብላችሁ አንብቡ። ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለው ይመጣል አይዘገይም ይልና ጻድቅ በእምነት ይኖራል። ወደ ኋላ ቢያፈገፍግ፣ there is a chance፣ ወደ ኋላ ሊያፈገፍግ የሚችልበት chance አለው። ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም። ስለዚህ አማኝ ግዴታ አለበት። ባለፈው ጊዜ ያየናቸው 144 ሺዎቹ ጌታ አትሟቸዋል። ጌታ የኔ ናቸው ብሏል። ጌታ ምልክት አድርጎባት፣ ግን የነሱ ድርሻ ደግሞ ነበረ። ራሳቸውን ከዝሙት ምን አድርገው ነበር ይለናል? ጠብቀው ነበር ይላል። ንጹህ ነበሩ ይለናል። ውሸትና ተንኮል አልነበረባቸውም። ይህ እኮ የነሱ ድርሻ ነው። ራሳቸውን protect አደረጉ። በንጽህና በቅድስና እግዚአብሔርን በመፍራት ውሸት ከመናገር ተቆጥበው፣ አመፅ ከማድረግ ተቆጥበው ነበር። አንደበታቸውን ገዝተው ነበር። ይሄ የሰው ድርሻ የሰው ስራ ነው ማለት ነው። ስለዚህ እኛ የሚጠበቅብን ነገር አለ። የሚያጸናን ግን የታመነ አምላክ በሰማይ አለን። በቃ እሱ የታመነ ነው። የእሱ ምንም ጥያቄ ውስጥ አይገባም። ጥያቄ ውስጥ የሚገባው እኮ የኛ ነው፣ የኛ ነው። ስለዚህ እኛ ልንጸና ይገባል። ቅዱሳን የጸኑ፣ በመከራ የጸኑ ሞታቸው እረፍት ነው። ቅዱሳን ደግሞ በመከራ ውስጥ ይጸናሉ። አሁን ደግሞ ቀጥለን ከ14 እስከ ያለውን ሐሳብ እንይ። ወደ ሌላ ሐሳብ ነው የሚገባው ከ14 ጀምሮ። ደግሜ አላነበውም፣ ቅድም ስላነበብን። የሰው ልጅ ብሎ ቁጥር 14 ላይ የሚናገረው አለ። እንደዚህ ይላል፣ አየሁም፣ እነሆም ነጭ ደመና፣ በደመናውም ላይ የሰውን ልጅ የሚመስል ተቀምጧል። በራሱም ላይ የወርቅ አክሊል፣ በእጁም ስለታም ማጭድ ነበረው ይላል። መልአኩ እየሰበከ ነው። የመጀመሪያው መልአክ አዋጅ፣ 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 የፍርድ ሰዓት ደርሷል እያለ ነው። ሊፈርድ ነው። እግዚአብሔር ሊፈርድ ነው። የፍርድ ሰዓት ደርሷል። እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ፣ እግዚአብሔርን አክብሩ፣ እግዚአብሔርን አክብሩ እያለ እያወጀ ነው። መልእክት እየተናገረ ነው። ለእግዚአብሔር ስገዱ እያለ ነው። አሁን ደግሞ ያያል። የሚያየው የሰውን ልጅ ያያል። በደመና ላይ የተቀመጠውን፣ በእጁ ምን የያዘውን፣ ማጭድ የያዘውን፣ የሚፈርደውን ያያል። አየው ነጭ ደመና፣ እነሆ በነጭ ደመና፣ በደመናውም ላይ የሰው ልጅ የሚመስል ተቀምጧል። በራሱም ላይ የወርቅ አክሊል። ንጉሥ ነው እሱ። ወርቅ የንግስና ምልክት ነው።
ሰብአ ሰገሎች ወርቅ፣ ዕጣን፣ ከርቤ ይዘው መጡ። ወርቁ ንጉሥ ነህ ማለታቸው ነው። ከርቤው ትታረዳለህ፣ ትሰዋለህ፣ ደምህን ታፈሳለህ፣ መስዋዕት ትሆናለህ ማለታቸው ነው። ዕጣኑ ሊቀ ካህን ነህ፣ ትማልዳለህ፣ ታድናለህ ማለታቸው ነው። ሶስት ነገር ይዘው መጡለት። ስለዚህ ይሄንን ንጉሥ አየው፣ የሚፈርደውን አየው፣ የወርቁን ስለታሙን ማጭድ የያዘውን አየው ይላል። ይሄ የሰው ልጅ ማን ነው ካላችሁ ጌታ ኢየሱስ ክርስቶስ ነው። ጥያቄ ውስጥ አይገባም። መጽሐፍ ቅዱስ ውስጥ ጌታ በብዛት ራሱን ሲገልጥ የተጠቀመው ቃል ምንድን ነው ካላችሁ ራሱን identify ሲያደርግ ምን የሚል ቃል ነው? እስቲ የሰው ልጅ በሉ። የሰው ልጅ ይላል። የሰው ልጅ ብዙ ቦታ ወንጌላት ላይ የሰው ልጅ የሚል ቃል በጣም ይጠቀማል። ራእይ ዳንኤል 7 ከ13 ጀምሮ ሲናገር በሌሊት ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ እያለ ይናገራል። እንደገናም ራእይ 1:13 ትምህርታችንን ስንጀምር በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ አለ ዮሐንስ። በሰባቱ የወርቅ መቅረዞች መካከል ማንን አየው? የሰው ልጅ የሚመስለውን አየው። ይሄ የሰው ልጅ ማን ነው? ጌታ ኢየሱስ ነው። በዚህ ክፍል ላይ ሲዘረዝር የሰው ልጅና የመከር ጊዜን ነው የሚያስቀምጠው። አሁን ደግሞ እዚህ ጋር አንድ አራት ትዕይንቶች ወይም ገጸ ባህሪያቶችን መውሰድ ትችላላችሁ። አንደኛ የሰው ልጅ አለ። ከዛ ደግሞ ሌላ አራተኛ መልአክ፣ ከዛ ደግሞ ሌላ ማጭድ የያዘ አምስተኛ መልአክ፣ ሌላ ደግሞ በእሳት ላይ ስልጣን ያለው ስድስተኛ መልአክ። ራእይ ምዕራፍ 14 ላይ ስድስት መላእክት ነው ያሉት። አሁን ሶስቱ መልአክ በዚህ ክፍል ውስጥ በዝርዝር ማየት ትችላላችሁ። የሰው ልጅ ቅዱስ ነው አይደለም የሚለው? ነጭ ደመና፣ ንጣት የቅድስና ምልክት ነው። ኢየሱስ ቅዱስ ነው ማለት ነው። ከዛ ክቡር ነው። በደመናውም ላይ የሰው ልጅ የሚመስል ተቀምጧል። በምን ላይ? በደመናው ላይ የሰው ልጅ የሚመስል ተቀምጧል። ደመና ክብር ነው። እስራኤልን ከግብፅ አገር ወጥተው የመራቸው ደመና ነው፣ የክብር ደመና። በተራራ ላይ ለሙሴ ተገልጧል። የሲናን ተራራ የከበበው የክብር ደመና ነው። በሰባዎቹ ላይ ሲወርድ በደመና መልክ ነው የወረደው። ሰለሞን ቤተ መቅደሱን ሰርቶ ሲያስመርቅ የክብሩ ደመና ቤተ መቅደሱን ሞላው ይላል። ጌታ ወደ ሰማይ ሲያርግ ደመና ተቀበለችው ይላል። ወገኖቼ፣ ቤተ ክርስቲያን ስትነጠቅ በደመና ትነጠቃለች። ጌታ ሲመጣ በደመና ይመጣል። ደመና የክብሩ መገለጫ ነው። ደመና ክብሩ ነው፣ ክብር ነው። ስለዚህ ጌታ ተዘጋጅቷል። በደመና ላይ ነው። ማጭድ ይዟል። ሊፈርድ ነው። ሊመጣ ነው። ሙሽሪትን ይዞ ሊወርድ ነው። ቤተ ክርስቲያን ይዞ ሊመጣ ነው። የፍርዱ ሰዓት ደርሷል ብሎ መልአክ ሰብኳል። አሁን ሊፈርድ ነው። ጊዜው እየደረሰ ነው። ድል አድራጊ ነው። ምክንያቱም በራሱ ላይ የወርቅ አክሊል ደፍቶ ነበር። አሸናፊ ነው። ድል የሚነሳ ነው። የማይሸነፍ ነው። እንደገናም ማጭድ ይዞ ነበር። ስለታም ማጭድ ፈራጅ ነው ይለናል። ይሄ ጌታ በዚህ ማንነቱ ነው የተገለጠው። ቁጥር 15 ላይ የአጨዳውን ሰዓት ያወጀ መልአክ አለ። ሌላ መልአክ ከመቅደሱ ወጥቶ በደመናው ላይ ለተቀመጠው የማጭድ ሰዓት ስለደረሰ ወይም የማጨድ ሰዓት ስለደረሰ ማጭድህን ስደድና እጨድ፣ ምድሪቱ መከር ጠውልጓልና ብሎ በታላቅ ድምፅ ጮኸ የሚለውን ቃል መልአክ እንዴት ጌታን ያዛል ብለው አንዳንድ ሰዎች ይናገራሉ። እኔ ትእዛዝ እያደረገ አይደለም። ጌታ ራሱ ሲናገር ማቴዎስ 24:36 ላይ ስለዚያች ቀንና ሰዓት ከአባት ብቻ በቀር የሰማይ መላእክት ቢሆኑ ልጅም ቢሆን የሚያውቀው የለም ብሎ ጌታ ተናግሯል። ስለዚህ አሁን ከዙፋኑ የወጣ መልእክት ነው። ከመቅደሱ የወጣ መልእክት ነው። የእግዚአብሔር አብ መልእክት ነው። መልአኩ እያደረሰ ያለ ነው የሚመስለኝ እንጂ ጌታን እያዘዘው አይደለም። ሰዓቱ ደርሷል። የአጨዳው ሰዓት ደርሷል። አጨዳውን በሁለት ልናየው እንችላለን። አንዱ የመከር ጊዜ መድረሱን፣ ሁለተኛው ደግሞ የመከራ ጊዜ መድረሱ ነው። መከር ደርሷል። በአይሁድ ባህል ሁለት መከር አለ። አንዱ የእህል መከር አለ። እህል የሚሰበስቡበት፣ እህል የሚያጭዱበት ጊዜ አለ። ሁለተኛው ደግሞ የወይን መከር አለ። ወይን እንደገና የሚሰበሰብበት፣ የሚጨመቅበት ጊዜ አለ። እሱ ሁለቱን የሚያሳይ ነው። ሁለተኛው ደግሞ የመከራ ሰዓትም የፍርድ ሰዓትም፣ ከእሳት የወጣው መልአክ ስለ ፍርድ ነው የሚናገረው። ስለ እግዚአብሔር ቁጣ ነው የሚናገረው። እግዚአብሔር ሊያረግ ስላለው የመጨረሻ ፍርድ ነው የሚያወራው። ስለዚህ የመከራም ጊዜ መድረሱን ነው የሚናገረው። እሱን ከቁጥር 18 እስከ 20 ማንበብ ትችላላችሁ። ጌታ ኢየሱስ ክርስቶስ የእንክርዳድ ምሳሌ ተናግሯል። ትዝ ይላችሁ እንደሆነ ማቴዎስ 13 ከ36 እስከ 43፣ ሁሉንም አላነብም። በምዕራፍ 13 ማቴዎስ ላይ በጣም ምሳሌዎች ከመንግስቱ ጋር፣ ከመጨረሻ ዘመን ጋር፣ እግዚአብሔር ሊያረግ ካለው የመጨረሻው ዘመን ስርዓት ጋር ተያይዘው ብዙ ምሳሌዎች ተጠቅሰዋል። መልካም ዘር የዘራው ማን ነው ካላችሁ የሰው ልጅ። ሰባት ነገሮች አሉ። ይሄ ከቁጥር 36 እስከ 43። እርሻው ምንድን ነው ካላችሁ የዓለም እርሻ ነው፣ ዓለም ናት። መልካም ዘር የመንግስት ልጆች ናቸው የዳኑ። እንክርዳዱ የክፉ ልጆች ናቸው። ይህን እንክርዳድ የዘራው ደግሞ ጠላት ዲያብሎስ ነው። መከሩ ምንድን ነው ካላችሁ የዓለም መጨረሻ ነው። ጌታ ነው ያለው። መከር ካለ የዓለም መጨረሻ፣ ስንዴውን ከእንክርዳዱ ይለየዋል። እንክርዳዱ ወደ እሳት ይጣላል። ስንዴው ወደ ጎተራ ይገባል። ሞት የሚያገኛቸው፣ ጥፋት የሚያገኛቸው፣ የዘላለም ቅጣት የሚያገኛቸው አሉ። የሚድኑ፣ የሚተርፉ፣ የዘላለም ሕይወት የሚያገኙ አላቸው። አጫጆች ደግሞ መላእክት ናቸው። ቁጥር 41ን ላንብብላችሁ። የሰው ልጅ መላእክቱን ይልካል፣ ከመንግስቱም እንቅፋት ሁሉ አመፃንም የሚያደርጉትን ይለቅማሉ፣ ወደ እቶን እሳት ይጥሏቸዋል፣ በዚያ ለቅሶና ጥርስ ማፋጨት ይሆናል። በቃ መጨረሻ የሚላከው መልአክ ምን የሚያደርግ? እንክርዳዱን፣ አመፀኛውን፣ ክፋት የሞላበትን፣ የአውሬውን ቁጥር የተቀበለውን ለቅመው የመጨረሻ ወደ መቃጠያ ስፍራ ይጥሏቸዋል ይላል። ስለታም ማጭድ የያዘው ደግሞ ሌላ መልአክ አለ። ቁጥር 17 ላይ ሌላ መልአክም በሰማይ ካለው መቅደስ ወጣ፣ እርሱ ደግሞ ስለታም ማጭድ ነበረው። አሁን ያለውን የሚያጭድ፣ የሚለይ፣ ሰብስቦ ወደ እቶን እሳት የሚጥል አለ። የመጨረሻው መልአክ ደግሞ በእሳት ላይ ስልጣን ያለው መልአክ፣ ስድስተኛው መልአክ፣ በእሳት ላይ ስልጣን ያለው ሌላ መልአክ ከመሰዊያ ወጥቶ ስለታም ማጭድ ያለውን ዘለላዎቹ ፈጽመው በስለዋልና ስለታሙን ማጭድን ስደድና በምድር ያለውን የወይን ዛፍ ዘለላዎች ቁረጥ ብሎ በታላቅ ድምፅ ጠራው ይላል። እርምጃ ውሰድ፣ በቃ አሁን ጊዜው አልቋል፣ መቁረጥ ጀምር፣ ማጨድ ጀምር ሚል መልእክት ሲታዘዝ ትመለከታላችሁ። ከ18 እስከ 20 ላንብብና ላጠቃልል። በእሳትም ላይ ስልጣን ያለው ሌላ መልአክ ከመሰዊያ ወጥቶ ስለታም ማጭድ ያለውን ዘለላዎቹ ፈጽመው በስለዋልና ስለታሙን ማጭድን ስደድና በምድር ያለውን የወይን ዛፍ ዘለላዎች ቁረጥ ብሎ በታላቅ ድምፅ ጠራ ይልና ቁጥር 19 ላይ መልአኩም ማጭዱን ወደ ምድር ጣለው፣ ከምድርም ካለው ከወይን ዛፍ ቆርጦ ወደ ታላቁ ወደ እግዚአብሔር ቁጣ መጥመቂያ ጣለ። የወይኑ መጥመቂያ ከከተማ ውጪ ተረገጠ። እስከ ፈረሶች ልጓምም የሚደርስ ደም ርቀቱ 1600 ምዕራፍ ሆኖ ከመጥመቂያ ወጣ ይላል። ይሄ በወይን መጥመቂያ ምሳሌ አድርጎ የሚናገረው በአርማጌዶን ጦርነት ጊዜ የሚፈጠረውን ከፍተኛ እልቂት ነው የሚናገረው። ደም መፋሰስ የሚሆንበት፣ የመጨረሻው ከባዱ ጦርነት የሚሆንበት፣ መረጋገጥ፣ መገዳደል አለ የሚባል መሳሪያ የተደበቀ ኒውክለር የሚወጣበት እልቂት የሚሆንበት፣ ደሙ እኮ ፈሶ ፈሶ እስከ ፈረስ ሉጋም ደረሰ ማለት አንድ ፈረስ ቆሞ ሉጋሙ ያለው እዚህ ጋ ነው። የደሙ ከፍታ የፈረሱ ሉጋም ደረሰ ይላል። ፈሶ ፈሶ ደግሞ አዲሱ መደበኛ ላይ ሄዳችሁ ካያችሁ 200 ማይል ድረስ ደሙ ራቀ ይላል። ምን አይነት እልቂት ቢሆን ነው?
ዓለም ሁሉ ለጦርነት የሚሰባሰብበት ቦታ። እስራኤል ሀገር የሄዳችሁ ሚጊዶ የሚባል ሜዳ አለ። በጣም የሚገርም ሜዳ። ያ ሜዳ በጣም ሰፊ ነው። አይናችሁ አይቶ የማይጨርሰው በጣም የሚገርም ሜዳ አለ። ያያችሁ ሰዎች ትኖራላችሁ። የሚታይ ነው። ከርቀት ትጎበኙታላችሁ። እሱ ቦታ ነው የጦርነት ቦታ። ናፖሊዮን የተባለው ሰው፣ I think እሱ ይመስለኛል፣ ቦታውን እንኳን ሲያይ ይሄ ቦታ ለጦርነት እንዴት ያማረ ቦታ ነው ብሎ ተናግሯል ይባላል። የመጨረሻው ጦርነት የሚሆንበት ቦታ ነው። ደሙ 200 ማይል ማለት ወደ 300 ኪሎ ሜትር ገደማ ማለት ነው። ከዳን እስከ ቤርሳቤ ድረስ ማለት ነው። ከሰሜን ጫፍ እስከ ደቡብ ጫፍ ድረስ የሚደርስ ደም የሚፈስበት እሱን ነው እኮ የሚናገረው። 20ኛው ላይ የወይኑ መጥመቂያ ከከተማ ውጪ ተረገጠ፣ እስከ ፈረሶች ሉጋም። ወይን ሲል ቆይቶ ደም ሆኖ ይቀይረዋል። አያችሁ፣ እስከ ፈረሶች ሉጋም የሚደርስ ደም ርቀቱ 1600 ምዕራፍ ሆኖ ከመጥመቂያ ወጣ ይላል። ደሙ ወጣ፣ እልቂት ይሆናል ማለት ነው። ይሄ የመጨረሻው ጊዜ የሚሆን እልቂት ነው። ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን ለመርዳት የሚመጣበት ጊዜ፣ የሚገለጥበት ጊዜ ነው። ያኔ ነው እስራኤልን ለመርዳት የሚገለጥበት ጊዜ ነው። የሰባቱ ዓመት መከራ ፍጻሜ የሚሆነው በዚህ ጦርነት ሜዳ ላይ ነው። በጉ ሲመጣ ነው። በደብረ ዘይት ተራራ ላይ ሲወርድ ነው። ተራራው ለሁለት ሲከፈል ነው። ያንን ሐሳብ ነው የሚነግረን። ይሄ እዚህ ጋር የምታዩት ታሪክ ከምዕራፍ 13 ቀጥሎ መጣ እንጂ በቅደም ተከተሉ ሂደት ካያችሁ ምዕራፍ 14 ላይ የሚገባ ታሪክ አልነበረም። ወደ መጨረሻው ምዕራፍ 19 አካባቢ የሚሄድ ነው። የባቢሎን ታሪክ እናነሳለን፣ ይመጣል። ከምዕራፍ 15፣ 16፣ 17 ላይ ይነሳል። በጣም ተደጋግሞ የሚነሱ ነገሮች አሉ። ሁለት ነገር ተናግሬ አጠቃልላለሁ። ምን እናርግ ካላችሁ ስለ መከራው እግዚአብሔርን እንለምን። የሚመጣ መከራ አለ። ራእይ 6 ከ9 እስከ 11 ሲናገር አምስተኛውንም ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅም እየጮኹ ቅዱስና እውነተኛ ጌታ ሆይ እስከ መቼ አትፈርድም? ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀራዎቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዳያርፉ ተባለላቸው ይላል። ስለ መከራው እግዚአብሔርን ለምን። እዛ ውስጥ ስለሚያልፉ ቅዱሳን እግዚአብሔር ጸጋ እንዲያበዛላቸው እግዚአብሔርን ለምን። ስለ መከሩ ደግሞ እግዚአብሔርን እናመስግን። መከራ አለ። ስንዴው ወደ ጎተራ ይገባል፣ ምርቱ ወደ ጎተራ ይገባል። ራእይ 1:5ን አነብና ጨርሳለሁ። 5ና 6። ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን ይላል። እስቲ እናንተ አንብቡት፣ ከፍ ባለ ድምፅ አንብቡት። እስቲ screen ላይ አለ። እስቲ ጀምሩ፣ አንብቡ። እህቶች ብቻ አንዴ አንብቡት ከፍ ባለ ድምፅ። ወንድሞች ደግሞ እስቲ ብለጡ አንዴ ከፍ ባለ ድምፅ። በወንድሞች መካከል መስማማት የለም። እህቶች በአንድ ድምፅ ነው ያሉት። ሰባት አይነት ቦታ ነው የወጣው ድምጻቸው። Anyway ጌታ ይባርካችሁ። ምን ላረገን? ለወደደን።
ከኃጢአታችን ደግሞ በደሙ ላጠበን። ይሄ ብቻ አይደለም፣ ለመንግስቱ፣ ለአምላኩ፣ ለአባቱ ካህናት ላደረገን እግዚአብሔርን የሚያክል ትልቅ አምላክ እንዲህ አድርጎልናል። ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን። አሜን። ክብር፣ ኃይል፣ እልልታ፣ ጭብጨባ እየሰጠን ንቁም ለእግዚአብሔር። ሃሌሉያ! ይገባሃል፣ ይገባሃል፣ ይገባሃል። ለወደደን፣ ሃሌሉያ፣ ከኃጢአታችን በደሙ ላጠበን፣ መንግስትም ለአምላኩ ለአባቱ ካህናት ላደረገን ለእርሱ ከዘላለም እስከ ዘላለም ክብር ይሁን፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን። ከሞት ላስመለጠን፣ ከሞት ላዳነን፣ ከጨለማ ከሞት ላዳነን፣ በደሙ ላጠበን፣ ሃሌሉያ፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን። ሃሌሉያ። እንደ ቆምን ክብር ይገባሃል የኛ አምላክ። እዛው እንዳላችሁ አምልኮ መሪዎች እንዘምረው ሁለት ሶስቴ። ክብር ይገባሃል የኛ አምላክ፣ ዙፋንም ምስጋና ላንተ ነው። ዙፋንም ምስጋና ላንተ ነው። ክብር፣ ሃሌሉያ፣ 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 ሃሌሉያ። እስቲ አንድ ጊዜ ለመጨረሻ፣ ክብር ይገባሃል የኛ አምላክ፣ ክብር ይገባሃል የኛ አምላክ፣ ዙፋንም ምስጋና ላንተ ነው። ዙፋንም ምስጋናም ላንተ ነው። ክብር፣ ሃሌሉያ፣ ክብር፣ ሃሌሉያ፣ ክብር፣ ሃሌሉያ፣ ክብር። ለመጨረሻ እንበል፣ ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ክብር ይገባሃል የኛ አምላክ፣ ክብር ይገባሃል የኛ አምላክ፣ ዙፋንም ምስጋና ላንተ ነው። ዙፋንም ምስጋና ላንተ ነው። ክብር፣ ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ሰላሙን ይስጣችሁ። ከዛሬ ጀምሮ እስከ ለዘላለም የእግዚአብሔር ጥበቃ በእናንተና የእናንተ በሆኑት ሁሉ ላይ ይሁን። የእግዚአብሔር አብ ፍቅር፣ የልጁም የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። አሜን። ጌታ አምላክ አብዝቶ ይባርካችሁ። ፕሮግራማችንን ጨርሰናል። ይህን መጽሔት ብትወስዱ 20 ዶላር ነው። ለእኔ Zelle ማድረግ ትችላላችሁ። ጌታ አምላክ ይባርካችሁ። መልካም ቀን ለሁላችሁ።